ተንቅልፏ ተነስታለች። ተንቅልፏ ተነሳች፣ ከተኛችበት ቦታ ተቀስቅሳለች ማለት ነው። በስንት መከራ በስንት ነገሮች ተነስታለች ማለት ነው። እንግዲህ አቶ ሜላት ያለውን ነገር ሁሉ ነገር አውቃ የእርግብን አንገት አንቃ ልትገላት ነበረ እላችኋለሁ። እንግዲህ ጓደኛዬ እህቴ እያለች ገንፋውን እያገነፋች የምታበላት፣ ቡናዋን እያፈላ የምታጠጣት፣ ሻይዋን እያፈላ የምታጠጣት፣ የኔ ውድ እህት ብላ የምትላት እህቷ ጓደኛዋ እትዬ ባዩሽ ራሷን በጠርሙስ ፈነከተቻት። ሰላም ሰላም ብያለው ውድ የተከበራችሁ የሎላይ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ እንደምታዩት እትዬ ባዩሽን ስራ እያችሁ አይደለ? እንግዲህ እትዬ ሜላት ዋለውን ነገር አውቃለች ማለት ነው። በፎቶ አውቃለች። ምክንያቱም ሁሉን ነገር ታውቋል። ጋሼ አባሉላይ ሁሉን ነገር አሳውቋታል ማለት ነው። ሁሉን ነገር አውቃለች ማለት ነው። ግን እሷ በአሁን ሰዓት ሀና እንዳይታወቅ ተደርጓል ማለት ነው። ምክንያቱም በዚህ በኩል እትዬ ሜላት የልጇን ልጅነት እየፈለገች ነው። በዛ በኩል አባትየው የሀና ልጅነት እየፈለገ ነው ማለት ነው። አባሉ ላይ ደግሞ እንግዲህ እና ምን ልላችሁ ፈልጌ ነው መሰላችሁ፣ አሁን እትዬ ሜላት ሁሉን ነገር ነቅታለች። ከሷ የሚጠበቀውን ነገር እያደረገች ነው ማለት ነው። እንግዲህ እቺ ባዩሽ ከጂ መቼም እንደምታውቋት በፊትም ከጂ ከኋላ ከጂ ነች ማለት ነው። አሁንም መልሳ ከዳቻት ማለት ነው። ከኋላ እንግዲህ መታታለች ማለት ነው። ራሷ ተፈንክቷል ማለት ነው። እትዬ ሜላት የእውነት በጣም ነው የምታሳዝነው። እዚህ በጣም ነው ያሳዘነችኝ። በእርግጥ ሁሌ ዝምተኛ፣ ሁሌ ትዕግስተኛ ነች፣ ሁሌ ይቅር ባይ ናት፣ ሁሌ ሰዎችን ወዳጅ ናት። ግን ዛሬ በጣም ነው ያሳዘነችኝ። አስባችሁታ በምትወዳት እህቷ እንደዚህ በመሆኑ በጣም ነው ያዘንኩት እላችኋለሁ ቤተሰቦቼ፣ በጣም በሚያሳዝን ነገር ማለት ነው። እንግዲህ ሀና አባትየው ጋርም ደርሳበታለች ማለት ነው። አባቱ የእንትን ምርመራ እንዳደረገ ሁሉም ነገር ደርሳበታለች ማለት ነው። ሀና ማለት ነው፣ እትዬ ባዩሽ ማለት ነው። ሁሉም ነገር ደርሳበታለች ማለት ነው። ምክንያቱም ምን እያደረጉ እንዳለ፣ ምን ላይ እንደደረሱ ሁሉም ነገር አውቃለች ማለት ነው። እኔ ያው ድንብላል ደግሞ ምንድን ነው ፈርታ ነው ሁሉን ነገር እያወጣች እየተናገረች ያለችው ማለት ነው። ምክንያቱም ይገድሉኛሉ፣ የሆነ ነገር ያደርጉኛሉ ብላ ነው ወታ እየወጣች የተናገረችው ማለት ነው። እውነት ድንብላል ሄዳ ሁሉን ነገር እኮ ቀስ ብላ ዝርግፍ አድርጋ ባንስ እንኳን ለእትዬ ሜላት እንኳን ባትነክር ለጋሼ መስፍን መናገር ትችላለች ማለት ነው። ለሰላም፣ ለተለያየ ከቤት ውስጥ ላሉ ልጆች መናገር ትችላለች ማለት ነው። ግን ድንብላል በጣም ለህይወቷ በጣም ነው እየሰጋችው፣ በጣም ነው ያሰበችው ማለት ነው። በእርግጥ እነኚህ እነ ባዩሽ ተብዮቹ በጣም መጥፎ ሰዎች ናቸው፣ ካጂ ሰዎች ናቸው። እርግብና እንትና ማለት ነው፣ ባዩሽ ማለት ነው። እና ሊገሏት ይችላሉ በእርግጥ ማለት ነው። የስንት ሰው ነፍስ በእጇ አለ እትዬ ባዩሽ ማለት ነው። በዛ የተነሳ ነው መሰለኝ ፈርታ ያልተናገረችው ማለት ነው። እንግዲህ ምን ለማለት ፈልጌ ነው፣ ዶክተሯን አናግራታለች ማለት ነው። እትዬ ባዩሽ ምንድን ያለቻት? የፈለግሽውን ብር፣ ህይወትሽን የሚያስቀይር ብር እሰጥሻለሁ፣ አለበለዛ ግን ልጆችሽንም ራስሽ ነሽ የምታጪው፣ ልክሽን ነው ማሳየት ብላ ጭራሽኑ ዶክተሯን አስፈራርታታለች ማለት ነው። በብር እንድትተዳደር አድርጋታለች ማለት ነው። ምክንያቱም እንትኑ እንድትቀይር ማለት ነው፣ ውጤቱ እንድትቀይር ማለት ነው። የሀና ልጅነትን መቀየር እንዳለባት ማለት ነው የነገረቻት ማለት ነው። እኔ በጣም የሚገርመኝ ነገር እንዴት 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 እንዳገኘችው ማለት ነው። በእርግጥ እንዴት አድርገው እንዳገኘች ማለት ነው። ግን በእርግጠኝነት በዛ ብታስቀራ ደግሞ ጋሽሉ ላይ ማስቀረት አትችልም ማለት ነው። የጋሽሉ ላይ ማስቀረት አትችልም። ምክንያቱም ዋናው ሜላት ነች። ሜላት ሁሉን ነገር ካወቀች፣ ሜላት ሁሉን ነገር ካለች፣ ካወቀች ምንም ነገር ችግር የለውም ማለት ነው። ምክንያቱም በፊቱም ጋሽ መስፍን ያውቃል ልጁ እንዳልሆነች፣ ሁሉ ነገር እንዳልሆነች ያውቃል ማለት ነው። ሁሉም ሰው ከእትዬ ሜላት ብቻ ነው እንጂ በልጇ ያለው ነገር ትኩረት የምትሰጠው፣ ምክንያቱም ልጇ ምን አይነት ሰው እንደሆነች ሁሉም ሰው ያውቃል ማለት ነው። አሳምሮ ጠንቅቆ ያውቃል ማለት ነው እላችኋለሁ ቤተሰቦቼ። ለማንኛውም ከምታስቡት የበለጠ እንግዲህ እግዚአብሔር ሁሉ ነገር እውነቱን እንደሚያወጣ በእርግጠኝነት ነግራችኋለሁ። እውነት ይወጣል ማለት ነው። እትዬ ሜላት ግን አሁን ምን እንደሚፈጠር ስለ እትዬ ሜላት ምንም ነገር የምናውቀው ነገር የለም። ወይ ደግሞ እኔ ግን ሳስበው ወይንም ትረሳለች ወይንም ደግሞ የተደረገችውን ነገር በቃ ሁሉ ነገር ረስታ ወይ አይምሯ ይዞራል ብዬ ይሄን ነገር ወይንም ደግሞ ታብዳለች ይሄን ነገር ምናምን ነገር አስቦናል ማለት ነው። ብቻ አላቅም። እኔ ከሁሉ ውስጥም ግን ማርያምን በጣም በጣም ነው ያሳዘነችኝ ማለት ነው። በጣም አስባችኋል። እንደዛ ከምትወዳት እህቷ፣ የምትወዳት ጓደኛዬ ብላ የምታምናት ጓደኛዋ በእሷ መከዳት ምን አይነት መከዳት እንደሆነ አስቡት። ምን ያክል እንደሚያሳዝን እንግዲህ ለባዩሽ ምን ያክል እንደምትሆንላት አይታችኋታል። ገንፎ እያገነፋች ምግቡን ስትመጣ አክብራት ወዳት እንደዛ ያላትን እየሰጠች ጓደኛ ብላ ራሷን አቅርባት እንደዚህ ስደበድባት ማለት ነው። እንግዲህ ከኋላ መፈንከቷ በጣም የሚያሳዝን ነገር ነው እላችኋለሁ። እንግዲህ በእርግጠኝነት አሁን ቤታቸው እንደሚጠራ ተስፋ አለ ማለት ነው። እትዬ እርግብ በእርግጠኝነት ሰው ቤት መጥቶ ሰው ልጅ እንደዚህ ተደላድሎ አይኖርም። ምክንያቱም ተምቹም ዝም አይላትም። ተምቹም ምክንያት ይሄ ነገር የተፈጠረው ነገር ለተምቹ ስለምትናገር ተምቹም አንድ ቀን ጉዷን ሰብስቦ እንደሚያወጣ ተስፋ አለኝ። እሱም ያው ፍቅሩና ፎንቃውን የያዘው እንጂ በእርግጠኝነት እሷን አይችል እሷን የምታደርገውን ድርጊቷን አይደግፍላትም ማለት ነው። ምክንያቱም እሱም ይናደድባታል በምታደርገው ድርጊትና በምታደርገው ነገር ማለት ነው። ግን የምላችሁ ነገር ምንድን ነው? ጋሽ መስፍን እንግዲህ እሱ ተደርሶበታል። ያልተደረሰበት ጋሽ ሎላይ ነው ማለት ነው። የሎላይ ደግሞ ፎቶ ምናምን ከተገኘ በእርግጠኝነት ሜላት ካወቀች ሜላት ከሎላይ ጋር እንግዲህ ቤተሰብ ምንም ነገር ስለ ከሎላይ ጋር ያላትን ነገር ትዬ ሜላት ምንም ነገር የሚያውቁት ነገር የለም። ግን ያቺ እርግብ ተንከሴት አውቃለች ማለት ነው። ሁሉ ነገር አውቃለች ማለት ነው። ያው እነሱ ካልደረሱበት ሁሉ ነገር ያውቃሉ ብዬ አስባለሁ። እንግዲህ ጋሽ ሎላይ ምንድን ነው ስላለፈው ሀና እናቴ ትመስለኛለች፣ እሷም እናቴ ልክ እንደምታደርግልኝ ነው ሀና ብለን የምታደርግልኝ እያለ ስለ እሷ ሲናገር ነበረ ማለት ነው። ለማለት የሚላት ማለት ነው። እትዬ ሜላትም አሁን እንግዲህ ነቃ ነቃ እያለች ትገኛለች ማለት ነው። ቤተሰቦቼ ሰላምም ከአንድዬ ጋራ ተጣርቃለች። ሀና ደግሞ የድሮ አፍቃሪዋ በልጅነቷ በትምህርት ቤት በነበረችበት ሰዓት የሚያፈቅራት ልጅ፣ በጣም የሚወዳት ልጅ እንደዚህ ምናምን ስለሱ ምናምን ድምጽ ምናምን ሰላም ስታወራለት በጣም ነው እኮ እንደዚህ ትወዳለች፣ ድምጽህን በጣም ትወዳለች ስትል አሀ እንደዛም ከሆነ ታፈቅረኛለች ብሎ አለላችኋለሁ። በነገራችን ላይ ለእሱ አይደለም እሷ የምታገባው ጆሮውን ነው ማለት ነው፣ አቴርን ነው እንጂ በፍጹም ለሱ ልትገባ አትችልም። ምክንያቱም ጆሮ ብዙ መከራ ብዙ ስቃይ ለሀና ከፍሎላታል ማለት ነው። በጣም ያልከፈላት ነገር የለም። ምክንያቱም ለፍቅር ብሎ ማለት ነው። እኔም ደግሞ የአቴር እንድትሆን ነው እንጂ ለማንም እንድትሆን አልፈልግም ሀና ማለት ነው። እና ሀንዬም በጣም ደስተኛ ሆናለች ከእህቷ ጋራ ስለታረቀች። በአሁን ሰዓት ያው ከእህቷ ጋራ ሰላም መሆኗ በጣም ደስ ይላል። እትዬ ሜላትም ከጋሼ ሎላይ ጋር ሆና ነገሮችን ሁላ በማጣራቷ፣ ምክንያቱም ነገሮች ሁላ አሁን ተደባብሶ አይቀሩም። ምክንያቱም ከእርግብ እጅ ወጥተዋል፣ ከባዩሽ እጅ ወጥተዋል ሁሉ ነገር ማለት ነው። ሁሉ ነገር እንደሚስተካከል አሁን እትዬ ሜላት ምንድነው የባዩሽ እጅ መኖሩን እስካሁን ድረስ አለማወቋ ነው በጣም ችግር የፈጠረባት ማለት ነው። ብታውቅ ኑሮ ይሄ ነገር አትደርስም ማለት ነው። ምክንያቱም የጀርባ ያለችዋን ምቀኛዋን ማን እንደሆነች አውቃ ትረዳ ነበረ ማለት ነው። እና ግን ምንድነው ችግራቸው? ሁላቸውም የነቁ ሰዎች የሉም። ምክንያቱም ከእርግብ ጋር ያላትን እትዬ ባዩሽ የምትባሏን ሴትዮ ምንም ነገር ሊያውቁ አልቻሉም ማለት ነው። ቢያውቁ ኑሮ በእርግጠኝነት እሷ እንዳመጣቻት የእሷን የጀርባዋን ምናምን ነገር አጣርቶ ይደርሱባት ነበረ ማለት ነው። እንግዲህ ቤተሰቦች ከዚህ ድራማ የምንማረው ነገር እንደዚህ አይነት ከጂ መጥፎ ሰዎች በህይወታችን እንደሚመጡ ማሰብ አለብን ማለት ነው። ጓደኛ ስንይዝ ሁሎቹንም ሰዎች ማመን የለብንም ማለት ነው። እትዬ ባዩሽ እንግዲህ ከእጇ በልታ ከእጇ ጠጥታ እንደዛ እየተንከባከበቻት እህቴ ወገኔ እያለቻት ከማንም በላይ ለእሷ አስቀርባ ሚስጥሯን እየዘገዘገች እየነገረቻት እንደዚህ ማድረጓ በጣም ነው የሚገርመው እላችኋለሁ። እንግዲህ እርግብ ቤት ውስጥ ስትፈትሽ ነበረ። ቤት በስሟ ገዛውላት ብላ ተናግራ ነበረ። እንደውም እንትና ነግራት ነበረ ማለት ድንብላል ስለነገረቻት እውነት መስሏት ነበረ፣ ግን አላደረገችም ማለት ነው። በስሟ አላደረገችም፣ በፍጹም አላደረገችም። ምክንያቱም አሁን ሜላት ሁሉን ነገር ነቅታለች። እትዬ ሜላት ሁሉን ነገር ነቅታለች ማለት ነው። ደስ ያለ ነገር ሁሉ ነገር መነቃቃቱ ቤቱ በስሟ አለመሆኑ በጣም በጣም ነው ያስደሰተኝ እላችኋለሁ ቤተሰቦቼ። ነገር አለማወቋ በጣም ስላችሁ ምንም ነገር በቤቷ ሆኖ ነገር ሳይሆን በነጻ በመውጣቷ እርግብ በጣም ነው ደስ የሚለኝ ማለት ነው። ከአሁኑ ወይንም እርግብ ታሸንፋለች ወይ ደግሞ እትዬ ሜላት ያሸንፋሉ ብዬ ተስፋ አድርጋለሁ ማለት ነው። ምንም ነገር የሚመጣ ነገር የለም ከአሁኑ ወዲህ። አይ ከአሁኑ ወዲህ ደግሞ ወይ እርግብ በኃይል ነው የምትሄደው ወይ እትዬ ባዩሽ በኃይል ከሄዱ ነው እንጂ እንደ በፊቱ ተደባብሰው እንደ እባብ በውስጥና በውስጥ እየሄዱ ብዙ ነገር ያጠቃሉ ብዬ አላስብም ማለት ነው። ቤተሰቦቼ አለኩልሽ ያለ ማንኛውም ከዚህ ድራማ የምንማረው ያው የነ ባዩሽን ተንኮልና የነ እርግብ ተንኮል ብር ወዳጅነት ነው የምናየው። የነ ሜላት ደግሞ ሰው ማመንና እንደዚሁም ደግሞ ሰዎችን ከልባቸው በመውደድ ያንን ነገር ነው የምንረዳው እላችኋለሁ ቤተሰቦቼ። እንግዲህ እንደዚህ አይነት ሰዎች በህይወታችን ካሉ ህይወታችን ማውጣት እንዳለብን ነው የምንረዳው እላችኋለሁ። ባላችሁበት ለማንኛውም ሰላማችሁ ብዝት ይበል። Like share አድርጉኝ።